ሀዲያ ስፖርት በዚህ ሳምንት በእንግዳ ሰዓታችን የቀድሞ የኢትዮጵያ እግር ኳስ ፌዴሬሽን technical director ከነበሩት የካፍ ኢንስትራክተር መኮንን ኩሩ ጋር ቆይታ አድርገናል።
የኢትዮጵያ እግር ኳስን በቀጥተኝነት የሚመለከታቸው ሴክተሮች አሉ። እነዛ ሴክተሮች እግር ኳሱን ምን ያህል እየደገፉት ነው?
ካፍ ወደ ጆሮ የሚተላለፍ ይልቅ ሰዎች አንብቦ የሚረዱትና የሚያከብሩትና ለዛ ሲሉ መስዋዕትነት የሚከፍሉበት አይነት identity ሊኖረው ይገባል። አይደለም በየ8ቱ ዓመት፣ በየ10ሩ ዓመት፣ በየአመቱ እኛ succeed ማድረግ የምንችልበትም እኮ አቅም አለን እኛ።
በፌዴሬሽን ቆይታም በአጠቃላይ እግር ኳስ ላይም ረጅም ዓመት እንደመቆየት ኢትዮጵያ በየትኛው ላይ እየሰራች ነው ብለህ ታስባለህ?
ዋቸሞ ዩኒቨርሲቲ አለ፣ ክለቡ አለ እዚህ እና በዩኒቨርሲቲውና በእንትን መሀል ያለውን ግንኙነት እናንተ ታውቃላችሁ።
የጃጁራ ከተማንስ የእግር ኳስ እንቅስቃሴ እንዴት ተመለከተ?
እዚች ያለንበት ጃጁራ ከተማ ላይ ያለውን ሜዳ ተመልከት። በሺ የሚቆጠሩ ህጻናቶችን በአንድ ጊዜ ማሳተፍ የምትችልበት አይነት ስፋት ያለው ሜዳ ነው። ያለኝ ልምድና እውቀት የኔ አይደለም፣ የህዝብ ሀብት ነው።
ሰሞኑን ብስራት ቴሌቪዥን ይዞ የወጣው ከፌዴሬሽኑ አገኘሁት ያለው መረጃ አለ እና ከ3000 በላይ license ያላቸው አሰልጣኞች ኢትዮጵያ ውስጥ አሉ ይላል እና ምን ያህል በቂ ነው ብለህ ታስባለህ?
እግር ኳስን በእውቀት እንጫወት ነው። አውቀን እንጫወት፣ አውቀን እናሰልጥን፣ አውቀን እንጫወት።
ከእንግዳ ሰዓታችን በተጨማሪ በጃጁራ ከተማ ሲሰጥ ስለነበረው የካፍዲ የእግር ኳስ አሰልጣኞች ስልጠና ጠቀሜታ ከተሳታፊዎች ጋር ቆይታ አድርገናል።
ቀጣይ ላይ ለሀዲያ እግር ኳስ ውጤት ላይ ከፍተኛ አስተዋጽኦ ይኖራል ብለን ተስፋ የምናደርገው ነገር ነው።
ለሀዲያም ብቻ ሳይሆን ለጃጁራም ብቻ ሳይሆን እራሳቸውም ተጠቃሚ።
የዘመናዊ እግር ኳስ ስፖርት ስልጠናን ወደታች ባወረድን ቁጥር ብዙ ሰልጣኞች በእግር ኳስ ስፖርት የተሻለ እውቀትና የተሻለ አቅም እንዲኖራቸው የሚያደርግ አሰራር የሚፈጥርልን በመሆኑ።
የእግር ኳስ ተጫዋቾች የ talent ምንጩ ሁልጊዜ ከትልልቅ ከተሞች እንዳልሆኑ ነው የሚታወቀው።
ከዚህ በፊት ይህንን ስልጠና ለመውሰድ አንድ 2 ዓመት ፈጅቶብኛል፣ ይህንን እድል ለማግኘት ማለት ነው።
License ያላቸው አሰልጣኞች ውስን ናቸው በዞናችን ማለት ነው።
በዚህና ሌሎች ርዕሰ ጉዳዮች ዛሬ ምሽት 2 ሰዓት ላይ በሀዲያ ቴሌቪዥን በሀዲያ ስፖርት መሰናዶ ይጠብቁን። ሀዲያ ስፖርት።